ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ሐምሌ 21 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችንም መቀሌ የገቡት ከሁሉም ክልሎችና መስተዳድሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና የነጋዴዎች ተወካዮች ዳግም ጦርነት እንዳይነሳ መማጸናቸውን፣ ግባችን ማንኛውም ኢትዮጵያዊ የተመጣጠነና በቂ ምግብ እንዲያገኝ ማድረግ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውን፣ እንዲሁም ደግሞ ሳልሳይ ወያነ ትግራይ በሌተናል ጀነራል ታደሰ ወረደ የሚመራው አስተዳደር በሕዝብ ላይ እየወሰደ ነው ያለውን እርምጃ እንዲያቆም መጠየቁን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችን ቆዩ። መቀሌ የገቡት ከሁሉም ክልሎችና መስተዳድሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎች ተወካዮች ዳግም ጦርነት እንዳይነሳ ተማጸኑ። ከ12 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎች በዛሬው ዕለት መቀለ ከተማ በመገኘት ከሌተናል ጀነራል ታደሰ ወረደ ጋር መክረዋል። ወደ መቀሌ የተጓዙት ከ50 በላይ የሆኑ አባላትን የያዘው የኢትዮጵያ የሀገር ሽማግሌዎች መማክርት የ30 ሚሊዮን ብር የሚገመት ድጋፍ ይዘው መጓዛቸውም ተገልጿል። ከተለያዩ የሀገሪቱ ክልሎች የተውጣጡ ተወካዮች ከትግራይ ጊዜያዊ አስተዳደር አመራሮች፣ የሃይማኖት አባቶችና የሲቪክ ማህበራት ጋር ተወያይተዋል። የልዑኩ አባላት ከጊዜያዊ አስተዳደሩ ፕሬዝዳንት ጋር በነበራቸው ቆይታ አሁን ያለው የጦርነት ስጋት በሰላማዊ መንገድ እንዲፈታ ጠይቀዋል። ሁላችንም ተባብረን ለሰላም መስራት አለብን ያሉት የሀገር ሽማግሌዎቹ ከሰላም በቀር ጦርነት ስለማይጠቅመን ያለውን የጦርነት ስጋት በውይይት መፍታት አለብን ብለዋል። ወደዚህ የመጣነው ጦርነቱን ለማስቆምና ሰላማዊ ውይይት ለማስጀመር ነው ሲሉም ገልጸዋል። ወደዚህ ሁሉ ትርምስና ጦርነት ያደረሰን የተሳሳተ ግንዛቤ ነው ያሉት ተወካዮቹ ከዚህ መውጣት አለብን ሲሉም አሳስበዋል። በውይይቱ ንግግር ያደረጉት የአስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ በስልጣን ላይ እስካሉ ድረስ ጦርነትን ለመከላከል እንደሚሰሩ ተናግረዋል። እንደ ጊዜያዊ አስተዳደርም ሆነ እንደ ትግራይ ሕዝብ ለጦርነት ፍላጎትም ሆነ ዝግጅት የለም ያሉት ሌተናል ጀነራሉ እኔ ላረጋግጥላችሁ የምፈልገው ምርጫችን ሰላምና መረጋጋት ነው ብለዋል። አክለውም ልዩነቶቻችንን በውይይት ለመፍታት በሀገር ሽማግሌዎች እየተሰራ ያለው ስራ የሚያስመሰግን ነው ሲሉም ተደምጠዋል። ጨምረውም የትግራይ ሕዝብ አሁን ያለው አንጻራዊ ሰላም እንዲጠፋ አይፈልግም ሲሉ መናገራቸውን የክልሉ ቴሌቪዥን ዘግቧል። በትግራይ መልሶ መገንባትና ለወጣቶች የስራ ዕድል ለመፍጠር የፌዴራል መንግስት እገዛ እንዲያደርግ የጠየቁት ሌተናል ጄኔራሉ ተፈናቃዮቹ በአስቸጋሪ ሁኔታ ውስጥ እንደሚገኙ በመጥቀስ ለምንፈልገው ሰላም ትልቅ ፈተና ሆኖብናል ብለዋል። ዘላቂ ሰላም ለማስፈን የፌዴራል መንግስት በችግር ላይ ያሉ ዜጎችን ዘላቂ መፍትሄ ለማምጣት አጋዥ እንዲሆንም ጠይቀዋል። የልዑካን አባላቱ በተጨማሪም ከምርጫ ቦርድ የህጋዊነት እውቅና ከተሰረዘው ህወሓት አመራር ዶክተር ደብረጽዮን ገብረ ሚካኤል ጋር መክረዋል። ግባችን ማንኛውም ኢትዮጵያዊ የተመጣጠነና በቂ ምግብ እንዲያገኝ ማድረግ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና ጣሊያን ያዘጋጁትና በአዲስ አበባ እየተከናወነ የሚገኘውን ሁለተኛውን የምግብ ስርዓት ጉባኤ ከፍተዋል። በመክፈቻው ላይ ባደረጉት ንግግርም ኢትዮጵያ የምግብ ስርዓት አካታችና ፍትሐዊ በሆነ መልኩ እንዲተገበር እየሰራች ነው ብለዋል። የምግብ ስርዓቱ አካታች በሆነ መልኩ ይሰራል ሲባል ግብርና ብቻ ሳይሆን የአካባቢ አየር ንብረት ጭምር በተስተካከለ መልኩ እንዲቀጥል ማድረግ ነው ሲሉም ገልጸዋል። የአየር ንብረት ለውጥ ችግር ቢሆንም ጠንካራና ራሱን የሚቋቋም የምግብ ስርዓት መገንባቱንም አስገንዝበዋል። ግባችን ግልጽ ነው። ማንኛውም ኢትዮጵያዊ የተመጣጠነና በቂ ምግብ እንዲያገኝ ማድረግ ነው። የፕሮጀክቱ ሁሉ ግብና መዳረሻም ይኸው መሆኑን አንስተዋል። በጉባኤው ላይ የተገኙት የሶማሊያው ፕሬዝዳንት ሀሰን ሼህ መሐሙድ በበኩላቸው የምግብ ስርዓታችን የማይገመትና በፈተና ውስጥ ያለ በመሆኑ የምግብ ዋስትናን ለማረጋገጥ ዓለም አንድ ላይ የሚቆምበት ጊዜ አሁን ነው ብለዋል። ቀጣይነት ያለው የማይበገርና ሁሉንም አካታች የሆነ የምግብ ስርዓት ለማረጋገጥ በጋራ መስራት አለብን ነው ያሉት። ግብርና ለሶማሊያ ስራ ብቻ ሳይሆን የደም ስሯ፣ ህልውናችን፣ ባህላችንና የመኖር ዋስትናችን ጭምር ነው ያሉት ፕሬዚዳንቱ ሀገሪቱ ከፍተኛ የውጭ ምንዛሬ የምታገኘው ከግብርና ቢሆንም የአየር ንብረት ለውጥና ሌሎች ተደራራቢ በማህበራዊ ቀውሶ ህዝባችን ለመመገብ የምናደርገው ጥረት አዳጋች አድርጎብናል ብለዋል። ሶማሊያ ቀጣይነቱ የተረጋገጠ የግብርና ስርዓት ለመዘርጋት የማይበገር የምግብ ስርዓት እውን ለማድረግና የአየር ጸባይ ለውጥን ለመከላከል በቁርጠኝነት እየሰራች እንደምትገኝም ነው ያረጋገጡት። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒን ጋር በመሆን ወደ ጅማ ከተማ ገብተዋል። ሳልሳይ ወያነ ትግራይ በሌተናል ጀነራል ታደሰ ወረደ የሚመራው አስተዳደር በህዝብ ላይ እየወሰደ ነው ያለውን እርምጃ እንዲያቆም ጠየቀ። በትግራይ ክልል የሚንቀሳቀሰው ሳልሳይ ወያነ ትግራይ በትግራይ ክልል ጊዜያዊ አስተዳደር በሰላማዊ ህዝብ ላይ የሚወስደውን እርምጃ እንዲያቆም አሳስቧል። ፓርቲው ዛሬ ባወጣው መግለጫ ሀሳቡንና ጥያቄውን በሰላማዊ መንገድ በሚገልጽ ህዝብ ላይ እየተወሰደ ነው ያለውን አፋኝና የኃይል እርምጃ በአስቸኳይ እንዲቆም ጥሪ አቅርቧል። አስተዳደሩ ንጹሐን ላይ ህይወት እስከ ማሳጣት የሚደርስ እርምጃ እየወሰደ ነው ያለው ፓርቲው ንጹሐን ሰዎችን የገደሉ አካላት በሕግ እንዲጠየቁም አሳስቧል። የታጠቁ ኃይሎች በትግራይ ውስጥ በሚደረጉ የፖለቲካ እንቅስቃሴዎች ውስጥ ፖሊስን የመተካት ስልጣን እንደሌላቸው እንዲረዱ ይገባል ያለው ፓርቲው በንጹሐን ላይ የሚፈጸሙ ጥቃት እንዲቆም ጠይቋል። ሁሉን አቀፍ ቀውስና ትርምስ እንዲፈጠር ጊዜያዊ አስተዳደሩ መሪ ሌተናል ጀነራል ታደሰ ወረደ ትልቅ ሚና እየተጫወቱ ነው ያለው ሳልሳይ ወያነ ትግራይ ሰላምና መረጋጋት እንዳይፈጠር እየሰሩ መሆናቸው ታውቆ ከስልጣን እንዲነሱም ጠይቋል። የክልሉ ህዝብ ራሱን ሰላም እንዲያስጠብቅ ጥሪ ያቀረበው ፓርቲው በተለይም የትግራይ ወጣቶች ግፊት እንዲያደርጉም ጥሪ አቅርቧል። በአሁኑ ወቅት ክልሉ በርካታ ቀውስ ውስጥ እንደሚገኝ የሚጠቀስ ሲሆን የክልሉ አስተዳደር በደቡባዊ ዞን አስተዳደር ላይ የአመራር ለውጥ እንደሚያከናውን መገለጹን ተከትሎም በአካባቢው ያለው ውጥረት አሁንም ቀጥሏል። ሌተናል ጀነራል ታደሰ የአመራር ለውጥ ሰላማዊ የስልጣን ሽግግር ነው ቢሉም እንቅስቃሴው ግን በዞኑ ተቀባይነት አላገኘም። ይህንንም ተከትሎ በዞኑ የተለያዩ አካባቢዎች የአስተዳደሩን እንቅስቃሴ የሚቃወሙ ሰላማዊ ሰልፎች እየተካሄዱ ይገኛሉ። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁ የአውደ ዜና የመረጃ ሰዓታችን እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ የፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላማዊ ምክክር የሚያመጣ ኮሚቴ ማዋቀራቸው መገለጹን፣ ለአዲስ አበባ ጤና ባለሙያዎች የትርፍ ሰዓት ክፍያን ጨምሮ አዲስ የጥቅማ ጥቅም ፓኬጅ መፈቀዱን ጨምሮ ሌሎች ዜናዎችን እያሱ በለጠ ይዟል። ተከታትለን እንመለስ።
የፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላማዊ ምክክር የሚያመጣ ኮሚቴ ማዋቀራቸው ተገለጸ። ብልጽግናን ጨምሮ ከ63 በላይ ፓርቲዎች የሚገኙበት የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ የሀገሪቱ ክፍሎች ለሰላም እጦት ምክንያት የሆኑ ታጣቂዎችን ወደ ሰላማዊ ድርድር ለማምጣት የሚሰራ የሰላም ኮሚቴ ማቋቋማቸው ተገልጿል። የጋራ ምክር ቤቱ ከሰላም ሚኒስቴር ጋር በመሆን ባሳለፍነው ሳምንት ሐሙስና አርብ በቢሾፍቱ ከተማ ለ2 ቀናት በሀገራዊ ወቅታዊ ሁኔታ ከመከሩ በኋላ ኮሚቴ ማዋቀራቸውንና የቢሾፍቱ ቃል ኪዳን የተሰኘ ሰነድ ተዘጋጅቶ መፈራረማቸው ተጠቅሷል። ለ2 ቀናት በተካሄደው የፖለቲካ ፓርቲዎች መድረክ ሁለት ምሁራን ባቀረቡ ጽሑፍ ላይ ውይይት መደረጉ የተገለጸ ሲሆን ፓርቲዎቹ መንግስት በትጥቅ ትግል ውስጥ ካሉ ኃይሎች ጋር እንዲደራደር ጥያቄ ማቅረባቸው ሪፖርተር ከፓርቲዎቹ ያገኘውን መረጃ በመጥቀስ ዘግቧል። በመድረኩ በየቦታ የሚታየው በትጥቅ የታገዘ ግጭትና የሰላም እጦት መንግስት በቁርጠኝነት ይፍታ የሚል ሀሳብ መነሳቱን፣ አስፈላጊ ከሆነ ከሀገር ውጭ ከተቻለ ደግሞ በሀገር ውስጥ ሰላማዊ ምክክሮችና ንግግሮች እንዲካሄዱ ከበርካታ የፖለቲካ ፓርቲዎች ጥያቄ መቅረቡን ዘገባው አንስቷል። በመድረኩ የግድ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት ወይም የአፍሪካ ህብረትና ኢጋድ እየተጠበቁ ግጭት መቀጠል የለበትም የሚል ሀሳብ መነሳቱንና ለሀገር ሰላም አስተዋጽኦ የሚያደርግ ኮሚቴ መዋቀሩም ተገልጿል። በመድረኩ የቀረቡ ምክረ ሀሳቦች ተሰንደውና ወደ ድርጊት መርሃ ግብር ተቀይረው ለመንግስትና ለባለድርሻ አካላት እንደሚላኩ ከጋራ ምክር ቤቱ መስማቱን ዘገባው ጠቅሷል።
አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምቷል። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትላንትና ከባድ ውጊያ እንደተካሄደባት ቢቢሲ ሶማሊኛ ባወጣው ዘገባ ጠቅሷል። በከተማዋ በመንግስት ወታደሮችና በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸውም ተነግሯል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑ የአካባቢው ነዋሪዎች እንደነገሩ በመጥቀስ ዘገባው አስፍሯል። የሶማሊያ መከላከያ ሚኒስቴር ባወጣው መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጿል። ነዋሪዎች በበኩላቸው በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን አረጋግጠዋል። የአገሪቱ መከላከያ ሚኒስቴር ግጭቱን በተመለከተ ባወጣው መግለጫ የመንግስት ኃይሎች ከከተማ ውጭ ወደ መሐስ ለመግባት በመጠባበቅ ላይ ናቸው ብሏል። ታጣቂ ቡድኑ በበኩሉ ከተማዋን በያዘ ጊዜ 63 የሶማሊያ ወታደሮችን መግደሉን እንዲሁም 84 ሰዎችን ማቁሰሉን አስታውቋል። ቡድኑ ከተማዋን መቆጣጠሩን ያሳያል ያላቸው ምስሎችንም በማህበራዊ ሚዲያዎች ላይ ለቋል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ ፈረንጆቹ አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። አሁን በሶማሊያ ትልቅ ስጋት ሆኖ የቀጠለው ቡድኑ ባለፉት ወራት ራሱን እያጠናከረ እንዲሁም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥር ስር እያስገባ ይገኛል። ለአዲስ አበባ ጤና ባለሙያዎች የትርፍ ሰዓት ክፍያን ጨምሮ አዳዲስ የጥቅማ ጥቅም ፓኬጅ ተፈቀደ። በአዲስ አበባ ከተማ ለሚገኙ የጤና ባለሙያዎች የትርፍ ሰዓትን ጨምሮ አዲስና አጠቃላይ የጥቅማ ጥቅም ፓኬጅ ከሐምሌ 1 ቀን 2017 ጀምሮ ተግባራዊ እንዲሆን ውሳኔ መተላለፉን የከተማ አስተዳደሩ አስታውቋል። የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ባወጣው መረጃ የከተማዋ ካቢኔ የጤና ባለሙያዎችን ጥቅማ ጥቅም ለማሻሻል በቀረበለት ጥያቄ ላይ ተነጋግሮ አራት አንኳር ውሳኔዎችን ማስተላለፉን አስታውሷል። እነዚህ ውሳኔዎች የጤና ባለሙያዎችን የስራ ሁኔታ ለማሻሻልና የኑሮ ጫናቸውን ለማቅለል ታስበው የተዘጋጁ መሆናቸው ተጠቁሟል። ቢሮ ሐምሌ 17 ቀን 2017 በጻፈው ሰርኩላር ደብዳቤ ላይ እንደገለጸው ከተፈቀዱ አዳዲስ ጥቅማ ጥቅሞች መካከል የጤና ባለሙያዎች የትርፍ ሰዓት ክፍያ አፈጻጸማቸው በአገልግሎት ስታንዳርዱ መሰረት እንዲፈጽም የሚለው ይገኝበታል። በተጨማሪም በዚህ የጥቅማ ጥቅም ፓኬጅ ደብዳቤ ላይ እንደሰፈረው የጤና ባለሙያዎች የትዳር አጋርና እድሜያቸው ከ18 ዓመት በታች የሆኑ ልጆቻቸው ሙሉ በሙሉ ነጻ የሕክምና አገልግሎት እንዲያገኙ ተፈቅዷል። በቀዳማዊ ልጅነት የልማት ፕሮጀክት የተቀጠሩ የቤት ለቤት የምክር አገልግሎት ሰጪዎችም አሰራሩን የጠበቀ ቋሚ የስራ ምድብ እንዲሰጣቸው ውሳኔ ተላልፏል። ይህ አዲስ ፓኬጅ ከ2018 በጀት ዓመት ማለትም ከሐምሌ 1 ቀን 2017 ዓ.ም ጀምሮ ተግባራዊ ሲሆን የጤና ባለሙያዎችም የሞራልና የስራ ተነሳሽነት ከፍ እንደሚያደርግ ይጠበቃል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
ጸደይ ባንክ፣ ማስተር ካርድ እና ሰፖርት ኤዱኬሽን በጋራ ለመስራት ተስማሙ። ጸደይ ባንክ፣ ማስተር ካርድ እና ሰፖርት ኤዱኬሽን አብሮ ለመስራት የሚያስችል ስምምነት ባሳለፍነው ቅዳሜ ተፈራርመዋል። የጸደይ ባንክ የዲጂታልና branch banking ምክትል ፕሬዚዳንት ቴዎድሮስ ታደሰ ባንኩ ከሁለቱ ተቋማት ጋር ያደረገው የአብሮ የመስራት ስምምነት የጸደይ ባንክ ደንበኞች አገልግሎትን በቀላሉ እንዲያገኙ የሚያግዝ ነው ብለዋል። በማስተር ካርድ ዓለም አቀፍ የሆኑ አገልግሎቶችን ለደንበኞች ተደራሽ ለማድረግና በኮሚኒቲ ፓስ ተደራሽ ባልሆኑ አካባቢዎች ተደራሽ ለመሆን የሚያስችል እንደሆነም ጠቁመዋል። የማስተር ካርድ የ business development ዳይሬክተር እልፍ አገድ በበኩላቸው ድርጅቱ ባንኮችን የሚያግዙ ከ300 በላይ ቴክኖሎጂ እንዳለው ተናግረዋል። በቴክኖሎጂው ዘርፍም ከጸደይ ባንክ ጋር በመሆንም አገልግሎቶች digitalized ለማድረግ እንደሚሰሩም ገልጸዋል። ከሰፖርት ኤዱኬሽን ጋር የሚደረገው ስምምነትም የተማሪዎችን ክፍያን digitalize ለማድረግና ተማሪዎች የቁጠባ ባህላቸውን እንዲያሳድጉ የሚረዳ ነው ሲሉም አቶ ቴዎድሮስ ተናግረዋል። የሰፖርት ኤዱኬሽን ዋና ስራ አስፈጻሚ ሙሉጌታ አሰፋ የትምህርት ቤት መረጃ አስተዳደር ስርዓትና የክፍያ አገልግሎቶችን በሰከላ SIMS እንዲተገበር የሚያስችል ስምምነት መደረጉንም ተናግረዋል። ጸደይ ባንክ ወደ ስራ በገባባቸው 3 ዓመታት ከ630 በላይ ቅርንጫፎችና ከ12 ሚሊዮን በላይ ደንበኞች በማፍራት ከ13 ቢሊዮን ብር በላይ ካፒታል ማፍራቱም ተጠቁሟል።
አቢሲኒያ ባንክ በመላው አገሪቱ ወረቀት አልባ የባንክ አገልግሎት መስጠት መጀመሩን ይፋ አደረገ። የአቢሲኒያ ባንክ ከወረቀት ንክኪ ነጻ የሆነ አገልግሎት የሚሰጥ ሞዴል ቅርንጫፍ ስራ አስጀምሯል። የወረቀት አልባ ልዩ የባንክ አገልግሎት ዘመናዊ የባንክ አሰራሮችን እንዲይዝ ተደርጎ በአዲስ መልክ በተዋቀረ የባንኩ ራስ ልዩ ቅርንጫፍ ባሳለፍነው ቅዳሜ በተከናወነ ይፋዊ የምርቃት ስነ ስርዓት አገልግሎት መስጠት ጀምሯል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ኢትዮጵያ የባንኩ ዘርፉን ለውጭ ባለሀብቶች ክፍት ማድረጓን ተከትሎ በሀገር ውስጥ ያሉ ባንኮች በቴክኖሎጂ ያላቸውን አቅም ማሳደግ ይገባቸዋል ያሉ ሲሆን፣ አቢሲኒያ ባንክ ያስጀመረው ወረቀት አልባ አገልግሎት ለዘርፉ ፈርቀዳጅ እንደሚሆንም ተናግረዋል። በዚህ አዲስ አሰራር ደህንነቱ የተጠበቀ ፈጣን አገልግሎት ለመስጠት የሚቻል ሲሆን፣ ገንዘብ ማስተላለፍ፣ ጥሬ ገንዘብ ማስገባትና ማውጣት፣ ሂሳብ መክፈትና ሌሎች ከቅርንጫፍ አገልግሎቶች ጋር የተገናኙ ማናቸውንም አገልግሎቶች በራስ ወይም በባንኩ ሰራተኞች በመታገዝ መጠቀም ይቻላል ሲሉ የአቢሲኒያ ባንክ ዋና ስራ አስፈጻሚ በቃሉ ዘለቀ በማስጀመሪያ መርሃ ግብሩ ላይ ተናግረዋል። አገልግሎቱ የእንግሊዝኛ ቋንቋን ጨምሮ በተለያዩ አገራዊ የቋንቋ አማራጮች ማለትም በአማርኛ፣ በአፋን ኦሮሞ፣ በሶማልኛ፣ በትግርኛ፣ በአፋርና በሲዳምኛ የቀረበ ሲሆን፣ ሁሉንም ደንበኞች ማዕከል ባደረገ መልኩ የእድሜ፣ የትምህርት ደረጃ ወይም ሰዎች ለቴክኖሎጂ ባላቸው የክህሎት መጠን የማይገደብ ቀላል፣ አመቺና ተስማሚ ተደርጎ የቀረበ ነውም ተብሏል። የአሰራር ደንበኞች ራሳቸውን ወይም በባንክ ሰራተኞች በመታገዝ አገልግሎቱን መጠቀም እንዲችሉ ያደርጋልም ተብሏል። አሰራሩ የጣት አሻራና የፊት ገጽን እንደ መለያ በመጠቀም ጊዜ ቆጣቢ በሆነ መልኩ አገልግሎትን ለደንበኞች መስጠት የሚያስችል እንደሆነም ነው የተገለጸው። የአውሮፓ ህብረት አሜሪካ 15% ታሪፍ እንድትጥል ተስማማ። በፕሬዝዳንት ዶናልድ ትራምፕና በአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሌየን መካከል በስኮትላንድ ከተደረጉ ድርድሮች በኋላ ወደ ዋሽንግተን በሚገቡ በሁሉም የአውሮፓ ህብረት ሸቀጦች ላይ የ15% ታሪፍ እንዲጣል ተስማምተዋል። አሁን ስምምነቱ ላይ የደረሱበት የታሪፍ መጠን ትራምፕ ከአርብ ጀምሮ ተግባራዊ እንደሚያደርጉ ሲዝቱ ከነበሩት የ30% ቀረጥ በግማሽ ያነሰ ነው ተብሏል። የህብረቱ አባል የሆኑት የ27ቱ ሀገራት በአንዳንድ አሜሪካ ምርቶች ላይ የሚጥሉትን ታሪፍ ወደ ዜሮ በማውረድ ገበያዎቻቸውን ለአሜሪካ ላኪዎች ክፍት ያደርጋሉም ብለዋል። ኮሚሽነሯ ቮንደር ሊየንም ስምምነቱ የዓለም ንግድ 1/3 የሚሆነውን ድርሻ ለሚይዙት ሁለቱ አጋሮች መረጋጋትን ያመጣል በማለት አድናቆታቸውን ቸረዋል። እንደ ትራምፕ ገለጻ ከሆነ የአውሮፓ ህብረት ከአሜሪካ ወታደራዊ መሳሪያዎች ላይ የሚያፈሰውን ጨምሮ በዋሽንግተን የሚኖረው ኢንቨስትመንት በ600 ቢሊዮን ዶላር ያሳድጋል። ህብረቱ ተጨማሪ 750 ቢሊዮን ዶላር ደግሞ በኢነርጂ ዘርፍ ላይ እንደሚያፈስም ተናግረዋል። የአውሮፓ ህብረት በቀጣዮቹ 3 ዓመታት በአሜሪካ የተፈጥሮ ጋዝ፣ ነዳጅና የኒውክሌር ነዳጆች ላይ የሚያደርገው ኢንቨስትመንት አውሮፓ በሩሲያ የኃይል ምንጮች ላይ ያላትን ጥገኛነት ለመቀነስ እንደሚረዳም ቮንደር ኤለን ገልጸዋል። አውሮፕላንና የአውሮፕላን ክፍሎች፣ የተወሰኑ ኬሚካሎች እንዲሁም አንዳንድ የግብርና ምርቶችን ጨምሮ አንዳንድ ሸቀጦች ምንም አይነት ታሪፍ አይጣልባቸውም ተብሏል። ነገር ግን ትራምፕ በዓለም አቀፍ ደረጃ በብረትና በአልሙኒየም ላይ ተግባራዊ ያደረጉት የ50% ታሪፍ ግን ባለበት እንደሚቀጥል ፕሬዝዳንቱ ተናግረዋል።
ስትከታተሉት የነበረው የዕለተ ሰኞ ሐምሌ 21 ቀን 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።